አለ ታውቂያለሽ፣ በባህላችን መጀመሪያ እንጣላ ወይስ መጀመሪያ አብረን እንብላ አሉ ይባላል። እና መጀመሪያ አብረን እንብላ፣ ምክንያቱም በኋላ ስንጣላ የአብረን የበላነውን ነገር ትዝ ብሎን እንትን አንልም፣ በቃ መጥፎ ነገር እንትን አንባባልም የሚባል ምሳሌ አለ። እና አንቺና ህዊ እንደ ቤተሰብ አብራችሁ በልታችኋል፣ ትተዋወቃላችሁ፣ አብራችሁ ብዙ ነገር ሰርታችኋል። እና ያ ነገር እያለ እንዲህ አይነት ነገር ቢፈጠር አሁንም ደግሞ ቀላል ነው። ሰው ይጋጫል፣ ምላስና ከንፈርም ይጋጫል። ግን አምርሮ በጣም ወደ ከፋ ነገር አለመሄድ ነው እንጂ ይሄ ያለ ነገር ነው። እና ከዚህ በኋላ ከይቅርታ በኋላ እንደ ድሮ ብትችሉ እንደ ድሮ ቤተሰቡ ናችሁ አብራችሁ የምትሰሩበት። እና ይሄ የምትሰሩት ስራ የዱላ ቅብብሎች ነው እንጂ አንድ ሰው ብቻውን ሮጦ ሊጨርሰው አይችልም። ሁላችን እየተባበርን ነው ይሄ ነገር የምንሰራው። ስለዚህ ህዊ ሀቢባ እህትሽ ናት። ያው ተናደሽም emotion ሆነሽም የተናገርሽው ካለ በቃ ይቅርታ ብቻ ነው፣ ትንተና ምናምን አያስፈልግም። በይቅርታ ቶሎ አጠር አጠር አድርገን ወደ ይቅርታ እንድትገቡ ነው። ህውዬ አንቺም ትልቅ ሰው ብዙ ነገር ብዙ ጥሩ ነገሮችን ትሰሪያለሽ። ብዙ መስክራልሻለች ሀቢባ። እኔ ሳልሆን ሀቢባ ናት ያለች በጣም ብዙ ነገር ስትሰሪ እንደነበረ የታወቀ ነው። አሁንም ደግሞ ከዚህ በኋላ የምትሰሪበትን ነገር ነው እንጂ ማየት ያለብሽ በትንሽ ነገር እንደዚህ መጣላት፣ ቤተሰብነትን ማፍረስ ጥሩ አይሆንም እና ልጆች፣ ትዳር፣ ስንት ነገር ያለሽ ሰው ነሽ። የራሳችሁን ስራ ነው የምትሰሩት። ከዚህ በኋላ ትንሹ ጊዜ ደግሞ ለበጎ ነገር ብናውለው ነው የሚሻለው። እንደዚህ አስፈላጊ ያልሆነ ግጭት ውስጥ መግባት የለብንም። ስለዚህ ይሄ ነው የምለው። ይውዬ የምትያት ነገር ካለ እስቲ ይቅርታ ጠይቂና ወደ ነገሩ እንግባ።
Okay፣ እኔ በማወቅም ሆነ ባለማወቅ ያጠፋሁት ነገር ካለ ይቅርታ። ያው የተፈጠረው ነገር ሁሉም ሰው የሚያውቀውና ማንም የሚያውቀው ነገር ነው። እኔ ምንም የፈጠርኩትም ወይም ሌባ ወይም ደግሞ መጥፎ ሰው አይደለሁም። ግን እንደ አጋጣሚ ሆኖ ያን ሁሉ ሌሊቱን ሙሉ ቁጭ ብዬ አቢባ የሚያስደበራት ለምን ነቅለሽ ወጣሽ ነው ያለችኝ። እኔ በጣም ረዥም ሰዓት ቁጭ ብዬ ነበረ። በአጋጣሚ ዋይፋው ተነቀለ እና ያው ሁሉም ልጅቷ ከመጣች በኋላ ምናምን ምናምን ነገር ካለቀ በኋላ just ግን እኔ አውቄ ነቅዬ የወጣው መስሏት ልክ እንደ ሌሎችን እንደምትሉት ባያችሁበት ቦታ ሌባ ሌባ በሏት ወይም ደግሞ እንደዚህ አድርጉ ስላለቻቸው ስላዘዘቻቸው እንደዛ ስላለቻቸው ሁሉም እኔ በእርግጥ መሆንን መባልን አልፈራም መሆንን ነው። ግን ስሜታዊ ሆኜ ተናግሬ ወይም ደግሞ የሆነ ነገር ያስደበርኩሽ ነገር ካለ sorry፣ ከይቅርታ በላይ ምንም ነገር የለም እንጂ ምንም እኔ ገፍቶ ተብዬ ገፋ ተብዬ ያስቀየምኩት ወይም ያረኩት ነገር ወይም ደግሞ ራሴን በጣም ማቅ አጋጣሚ የዛችን ቀን ሌሊት ራሴን ማብራራት ስላቃተኝ ነው እንጂ ሌላ ነገር አይደለም። ይቅርታ መጠየቅ ደግሞ ትልቅነት እንጂ ዝቅተኝነት አይደለም፣ ለአንዳንድ ለማትረዱ ሰዎች ማለት ነው። እና ይቅርታ አቡዬ።
እግዚአብሔር ይባርክ። በጣም ደስ ይላል።
እሺ፣ በመጀመሪያ ደረጃ አንድ እንዲታወቅልኝ የምፈልገው ነገር እኔ ከሂዊ ጋር ምንም አይነት የግል ችግር የለብኝም። አብረን በልተን ቤቴ መታ አብረን በልተን ጠጥተናል። ቅድም ከመጣ ወንድሜ ጋር የግል ችግር የለብኝም። እኔ ከነዚህ ሰዎች ጋር የምጋጨው ለእህቶቼ፣ ለተበዳዮች፣ ለነሱ ድምፅ በመሆን ለነሱ ፍትህ በመጠየቅ ነው። So አንድ ሰው ይቅርታ መጠየቅ ያለበት እኔን ሳይሆን ህዝቡን ነው ይቅርታ መጠየቅ ያለበት። የበደለውን አካል ነው ይቅርታ መጠየቅ ያለበት። ይሄ ነገር ነገም ከነገ ወዲያም የሚደገም ከሆነ፣ በዚህ ጉዳይ ደጋግመን የምንገናኝ ከሆነ ይቅርታችን ታጥቦ ጭቃ ነው የሚሆነው። እና እኔ በበኩሌ ሳርዬ በጣም ነው የምወድሽ የማከብርሽ፣ አንቺ የስደተኞች እናት፣ ለስደተኞች ደራሽ እና ይቅርታ የሂዊን ይቅርታ ተቀብያለሁ፣ እኔም ይቅርታ ብያለሁ። እና ግን ዋናው ነገር ምንድን ነው? ማንም ማንንም አይበድል። ከዛ ውጭ ሁላችንም ኢትዮጵያኖች ነን፣ ሁላችንም እንዋደዳለን። ሁላችንም በሰላም አይደለም ቲክቶክ ምድሩ ቲክቶኩ ሁሉም ሰፊ ነው፣ ይበቃናል። አብረን መኖር እንችላለን። ሁላችንም አንድ ላይ ፍቅር ያሸንፋል ሁሌ።
አዎ፣ ግን በዚህ አጋጣሚ መናገር የምፈልገው በምንም time በምንም ሰዓት አሁንም ቢሆን በ confidence 100% እርግጠኛ ሆኜ ማንም ሰው እኔ የማንንም አንድ ብር አልወሰድኩም። የማንም ብር አለብኝ ብሎ የሚመጣ ሰው double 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 አድርጌ ልከፍለው ready ነኝ። አሁንም በ9500 ሰው መሀል እኔ ከካሜራም ውጭ ከካሜራም በኋላ ከካሜራም ፊት እረዳለሁ እንጂ የማንንም አንድ ብር የለብኝም። ሰው ሆኖ የማይሳሳት የለም። ያቺ ልጅ አረገችኝ በደለችኝ ያለችው ነገር አሁንም ቢሆን በ confidence ልናገር የምችለው ማንንም አልበደልኩም። በደል ከተባለ በደል ያ ነው። በቃ ፓስፖርቷን ያሽ የተባለው እንጂ never ever አንድ ነገር ማንንም የበደልኩት ሰው የለም። ያመጣኋቸውም ሆነ የማንንም ሰው።
ለምንድን ነው ወደኋላ የምንመለሰው? የበደልሻቸውን ሰዎች አምጥቼ እዚህ ጋር ልደርድርልሽ? ይቅርታ ጠይቅሽ፣ ይቅርታ ተቀበልኩኝ፣ ይቅርታ ባባል አለፈ።
ይውዬ ይቅርታ ጨርሰሻል።
ልደርድራቸው እዚህ ጋር ብራቸውን የመለስሽው?
ብራቸውን የበላቸው።
ብራቸውን የመለስሽው የመጀመሪያዋ ቤትሽ ሰርታ ብሯን የከፈልሽው፣ እሪም 4000 ድርሃም አበድራሽ የከፈልሻት፣ መቼ ለታ ፓስፖርቷና ብሯን የከፈልሽው።
በቃ እሷ ፓስፖርቷና ብሯን እኮ ብሯን ወስጄ አይደለም። አሁንም ቢሆን እንዲታወቅልኝ የምፈልገው ብሯን ወስጄ አይደለም። ለምን ተድበስብሶ ያልፋል? ብሯን እኔ ወስጄ አይደለም። የቀራማ
የከፈልሽው ብር ምንድን ነው? 600 ድርሃም ከደሞዟ ሲቆረጥ ዝም ያልሽው ያላስመለስሽላት?
ነች ያላስመለስሽላት የሚባል ነገር አልመለሰችላትም እንጂ እኔ ጋር የገባ ብር የለም።
የመጀመሪያዋስ ቤትሽ ሰርታ ደሞዝ ያልተከፈላት 4000 ድርሃም ሪማ አበድራሽ የከፈልሻት?
እሷም 4000 ድርሃም 1000 ተመልሷል። ቁጥር ተሳስተሽ ሂሳብ ስታስቢ እሷንም ከልክያት አይደለም፣ ይቀመጥልኝ ብላ ነው። እውነት እግዚአብሔር ጋር ነው ያለው። አሁንም ቢሆን ደግሜ ደጋግሜ የምናገረው አንድ ብር የሰው ብር አልበላውም። ለሰው ትርፍ more እሰጣለሁ እንጂ አሁንም ቢሆን ተድበስብሶ እንዲያልፍ አልፈልግም። ይቅርታ ደግሞ መጠየቅ ትልቅነት እንጂ ትንሽነት አይደለም። ይህንን ደግሞ ማወቅ ያለባችሁ ነገር እኔ ይቅርታ ስጠይቅ ከልቤ ነው። ምንም ማለት አይደለም።
ነው ትንሽነት ነው። ሂቢ ማን ነው እዚህ ጋር ትንሽነት ነው ያለው አለ? ይቅርታ መጠየቅ ትንሽነት ነው ያለ ሰው አለ?
ገብቶ ማንም ያለ የለም፣ ሊልም አይችልም። ግን እኔ comment ስለማነብ ነው። ገብቶሻል አይደለ? ትልቅነት ነው ይቅርታ መጠየቅ ትልቅነት አዎ አይደለም።
ይውዬ።
አሁንም ቢሆን ነው አይደለም። እኔ አሁንም ቢሆን ደግሜ ደጋግሜ
ይቅርታ it's okay፣ ያለፈውን ነገር ትታችሁ እኮ ሂዊ ልንገርሽ፣ አሁን commentator ታያቸውና
ይደርደር። አይደለማ፣ ሌባ ሌባ እያሉ የጻፉ እኮ ነው። ጥፋቷን አምና ሌባ
ሀቢባ ናት እንዴ? ሀቢባ ናት እንዴ ሌባ ያለችሽ?
ሀቢባ አላለችኝም። ሀቢባ በሉ ነው ያለችኝ እንጂ ሌባ አላለችኝም።
አሁን ከሀቢባ ጋር ጨርሺ። ሌላ ሰው የሚጽፈው ሌላ ጉዳይ ነው።
No አይደለም። እኔ አሁንም ቢሆን የመጣ ማንም ሰው ብር መስከረምን ብሯን አልበላሁም። ማንም ሰው እንዲያውቅ የምፈልገው የዛን ቀን በአጉል አገላለጽ ስለገለጽ people ኡንም ሁሉንም ይቅርታ ጠይቄያለሁ። ያ ደግሞ ጥሩ ነገር ላይ ስላልነበርኩ ነው ከልቤ ተሳስቼ እንትን ብዬ ሳራንም ይቅርታ ጠይቄያት already እኔና ሳራ እያወራን ነው፣ ሰላም ፈጥረን ገባሽ አይደለ? ሰላም እየተባባልን ነው። ግን እኔ የማንም ብር የለብኝም። ሌባ የሚባለው የሚዘርፍ ሰው ነው። እኔ የማንም ብር የለብኝም። ብሬን በላች ብሎ የሚመጣ ካለ double አድርጌ መላ አስገባት እችላለሁ። ሶስት አራት double። እኔ የማንም ብር የለብኝም። በቃ ይሄ እንዲታወቅልኝ ነው የምፈልገው። ህዝቡ የተረዳው ሌላ ነው። ደሞዛቸውን ወስጄ ምናምን ቀራማ አለባት የልጅቷ ቀራማ ከፈልኩኝ። ቀራማ የገባችው ስራታ ስለሆነ በእኔ ስህተት ስለሆነ ከፈልኩኝ። ደሞዟ ሴትዮዋ የቆረጠችባትን ከፈልኩ። ይሄ ነገር ግልጽ እንዲሆንልኝ ለምን ማንም ሰው ይቅርታ ሲጠያየቅ እኔ ሀቢባን ይቅርታ ጠየቅኳት፣ خلاص አለቀ፣ ተዘጋ። ግን እኔ የማንም ብር የለብኝም። ሁላችሁም እንድታውቁ የምፈልገው እግዚአብሔርን የማንን እኔ እሰጣለሁ እንጂ አልቀበልም። የማንንም አንድ ብር አልወስድም። ስለዚህ ሁላችሁንም ይቅርታ፣ አሁንም በድጋሚ ሁላችሁንም ይቅርታ።
ህዝቡንም ይቅርታ ጠይቂና በቃ ምንም ችግር የለም። አንቺ እንዳልሰረቅሽ
ስንቴ ነው የምጠይቃችሁ?
ከሀቢባ ጋር ያሉ ሰዎች
አሁን እኮ ከሀቡ ጋር personal ችግር የለባችሁም። ያጣላችሁ የልጆቹ ጉዳይ ነው።
የለብንም Personal ችግር እኮ ከሀቢባ ጋር personal ችግር ስለሌለብን አክብሬያት። ሌባ ነው የሚደበቀው። ገብቶሻል? አልተደበቅኩም። መጥቼ ሌሊቱ ማንንም ፈርቻ ሁሉንም ተጋፍጬ አልፌዋለሁ። ገባሽ አይደል? ምንም ችግር የለብኝም። የሰረቀ ሰው ነው የሚደበቀው። እኔ ፊት ለፊት ተጋፍጫለሁ። ገባሽ? ግን ጥሩ ነገር ላይ ስላልነበር ቀኑ ይቀየር ማለት እችል ነበረ። ከሀቢባም ጋርም ሌላ ታምር ውስጥ አንገባም። ከማንም ከማንም ጋር ያችንም ልጅ እንደዛ ህዝቡንም አላስደብርም ነበር። ግን የተረዳኝ በደንብ ስለተረዳኝ ይቅርታ ከልቤ ደጋግሜ ብያለሁ። ልጅቷንም ያላገጥኩባት ገባሽ? ግን እኔ ልክ አብራኝ የተቀመጠች አይነት ነገር የሆነ ቀለል አድርጌው ነበረ ጉዳዩን ገባሽ? ያ ስህተት ነው፣ ይቅርታ ጠይቄያለሁ። ገባሽ? ልጅቷ ደግሞ አሁን ሁሉም ሰው የመሰለው እኔ የመስከረምን ደሞዝ ወስጄ የሰራተኛ ብር ግፍ አይሆንብሽም ወይ ልጆችሽ ምናምን ገባሽ አይደል? እኔ never ከኔ ይወጣል እንጂ አሁንም ደጋግሜ የምናገረው የማንንም አልወስድም። ያረዳድ ስህተት ሊሆን ይችላል። ቀራማ ከፈልኩላት። ቀራማ በእኔ ሰበብ ስለገባች 600 ድራም ደግሞ ሴትዮዋ የቆረጠችባት ነው የተከፈለው እንጂ ሌላ ምንም ችግር የለብኝም። ማንንም የማንንም ብር አልበላውም። አሁንም ቢሆን ይሄ በቀን የምፈራው መሆንን ነው፣ መባልን አልፈራም። በጣም ይቅርታውንም በድጋሚ ሳርዬ እግዚአብሔር ያክብርልን። ሪሞ፣ ሳሪ፣ ሁላችሁንም።
እግዚአብሔር ይባርክሽ። አንቺም በጣም እናመሰግናለን ስለመጣሽ ሂዊ።
እሺ ሳርዬ።
ስለመጣሽ በጣም እግዚአብሔር ያክብርሽ።
አሜን ሳርዬ፣ አሜን።
እሺ።
እሺ።
አቡዬ የምትይው ነገር አለ? ጨረሽ የእሷን?
አዎ፣ እኔ አዎ ከሂዊ ጋር ይቅርቷንም ተቀብያለሁ፣ ይቅር ብያለሁ። እህቴ ናት ሂዊ። ቤቴ መታ አብረን በልተን አብረን ጠጥተናል፣ ብዙ ነገር አሳልፈናል። Personal ችግር የለብኝም። እኔ ታውቃላችሁ፣ ምንም አይነት personal ችግር ከማንም ሰው ጋር የለብኝም። የሰው ሆኖ የማይጋጭ የለም። It's okay። ብቻ ይሄ ከኋላ የምታማኝን ነገር ብቻ ታቁምልኝ።
ከዚህ በኋላ አታነሳሽም፣ ስምሽን አታነሳም። ጨርሳለች።
ኧረ ጣጣ የለውም፣ ይመቸኛል። ትሂድበት፣ ችግር የለም። ትንሽ
እኔ ማንን
ፈቅጄልሻለሁ። ትንሽ follow ሰብስቢበት፣ live ሽን እየከፈች ሂጂብኝ።
ኧረ በእናትሽ እኔ follow ነጋዴ አይደለሁ ወይ የምሸጠው ነገር የለኝ። እኔ የምደንስበትና የምጨፍርበት ነው ታውቂያለሽ።
አይ ሀቡዬ፣ በዚህ አጋጣሚ የሂዊን ነገር ሳልናገር አላልፍም።
አብርደናል guys።
ሂዊ ሀቡ ሂዊ ማለት ነው።
ኧረ ሰላም
የሆነ ቀን እንደዚሁ እንትን ብዬ ከሀቡ ጋር በልተሻል ጠጥተሻል ስላት the same time ነው ያቆመችው። ሀቂቃ ይሄን ነገሯን ሳልመሰክርላት አላልፍም። ሂዊ በቃ ተይ ስላትኝ በአንዴ ትታለች። So ላንቺ ያላ እሷም ታከብርሻለች፣ እናንተ አብራችሁ በልታችሁ ጠጥታችኋል። Already አንድ ናችሁ፣ ገባሽ? ግን ወዲያውኑ ደውዬ ስላትኝ ሂዊ በሰከንድ አቆመች። ይሄ ደግሞ ላንቺ ያላትን ነገር ያሳያል። So ሂዊ ክፋት የለባትም። ሀቂቃ አንቺም ታውቂ ሀቡም ብለሻል፣ ክፋት የለባትም፣ መስክረሽላታል። ስለዚህ እናንተ አሁን ወደ ቀድሞ ሁኔታችሁ ተመለሱ።
አሜን አሜን።
Peace ነው፣ peace ነው፣ ፈተናል።
እንዲሁም ደግሞ ይኸውልሽ በልጇ ዙሪያ፣ በሀቡ ልጅ ዙሪያ ሲነሳ ልጇ በመነሳቱ ወላሂ አንደኛ እኔ እንዲታረቁ የፈለግኩት በልጇ የልጇ ነገር ሲነሳ በጣም ነበር የደበራት። ይቤ ወላሂ መናገር ከፈለጉ ለምን በራሱ አይመጡ ምናምን ብላ ተሰምቷት ስላየሁኝ ነው ሀቡዬ፣ እና ትወድሻለች በዚህ አጋጣሚ።
አመሰግናለሁ። እና ሁላችሁንም እወዳችኋለሁ፣ በጣም አከብራችኋለሁ፣ በጣም አመሰግናለሁ። ሳርዬ የሁልጊዜ አስታራቂ፣ ሁሌ አንቺ ሰው ሰብሳቢ፣ ሁሌ ሰው ሲጣላ አትወጂም፣ ሁሌ ታስታርቂያለሽ እና በጣም በጣም እናመሰግናለን። ጸብ የሰይጣን ነው ብለሽ ሁልጊዜ ሰው ሲጣላ ስለምታስታርቂ ጊዜሽን መስዋዕት አድርገሽ እናመሰግናለን። ፈጣሪ ያክብርልን። ሳርዬ ኑሪልን ለስደተኞች፣ የስደተኞች እናት ተባረኪ፣ እድሜ ይስጥሽ።
አሜን። ሀቡዬ እኔ በጣም ነው የማከብርሽ፣ በጣም ነው የምወድሽ። ስለዚህ በጸብ ሳይሆን በዚህ በእርዳታው አብረን እንሰራለን። እናንተም ደግሞ እህታማሞች ናችሁ፣ ተገናኙ፣ ተፋቀሩ። ከፍቅር ትርፍ እንጂ ኪሳራ የለውም። ከጸብ ግን በጣም ብዙ ነገር ይጎልብናል እና እንደ ባህላችን እንደ ኢትዮጵያዊነታችን እየተከባበርን አብረን ይሄ ጎደለ እከሌ እንዲህ አጣ፣ እኔ አንቺ፣ አንተ ይሄ፣ አንተ ይሄ እየተባባልን ብዙ መስራት እንችላለን።